በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ። بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. ሀገሩ ሳውዲ፣ ግዛቱም ጂዛን ነው። በአንድ ዩኒቨርሲቲ ውስጥ የሚማር ጎበዝ ተማሪ ነበር። ከሚያፈቅራት ልጅ ጋር በትዳር ተጣምሮ ጎጆ ቀልሷል። ትዳርና ትምህርቱን ከስራ ጋር ጎን ለጎን እያስኬደ ይተጋል። አንድ ቀን ከትምህርት ገበታው ያለ ወትሮው ቀደም ብሎ ወደ ቤት ቢያቀና ሚስቱ ከሌላ ወንድ ጋር መርፌና ክር ሆና አገኛት። ደምስሩ በንዴት ተወጣጠረ። ውስጡ በአንዳች ስሜት እየተናጠ ሳያስበው ከዓይኖቹ የእንባ ዘለላ ተንጠባጠቡ። ከሰማይ መብረቅ የወረደባቸው ይመስል በድንጋጤ እንደተዋጡ ከአልጋው ጠርዝ ቁጢጥ አሉ። ልብስህን ልበስ አለው ስሜቱን ለመቆጣጠር ሐስቢ አላህ የሚለውን ቃል እየደጋገመ። በአላህ እምላለሁ እሷ ናት ያታለለችኝ፣ ካልተኛን ብላ ያስገደደችኝ አለ እየተስለመለመ። ልብስህን ልበስ፣ አላህ ነውርህን ይሸፍንልህ በማለት ቁጣና ቁጭቱን ዋጥ አደረገ። ሰውየው ከቤት ሲወጣ ጥርሶቹን ፈልቅቆ ፈገግ እያለ ተሳለቀ። ሞትን በሚያስመኘው በእንደነዚህ አይነት ሁኔታ ወደ ሚስቱ በእርጋታ ዞሮ አደብ በተሞላበት ቋንቋ ልብስሽን ሸክፊ፣ ዕቃሽንም ሰብስቢ፣ ከግቢ ውጪ እጠብቅሻለሁ አላት። አቀርቅራ ሽቅብ እንባዋን እያምዘገዘገች ኩርምት ብላ እንደተቀመጠች የሸይጣን ጉትጎታ እንደሆነ ነገረችው። ንግግሯን እስክትጨርስ በዝምታ ጠበቃት። በአንቺ ላይ ሐቅ የለኝም፣ ፈትቼሻለሁ። ቤተሰቦችሽ በክብር ነውና የሰጡኝ፣ በክብር አስረክባችኋለሁ። አላህ በቂዬ ነው፣ ምን ያማረ መመኪያ እያለ ክፍሉን ለቆ ወጣ። ውጪ ጠበቃት። ዕቃዋን ጭኖ 300 ኪሎ ሜትሮችን አቆራርጦ ቤተሰቦቿ ቤት በራፍ ላይ አደረሳት። የውስጥ አዋቂ የሆነውን ጌታ አላህን ፍሪ አላት። አናቷን እየቧጨረች ራሷን ጨምድዳ እንደተቀመጠች ያንኑ ቃል ደገመላት። እንደገና ፈትቼሻለሁ አላትና ቤት አስገብቷት ወደ ቤት ተመለሰ። ትርክቱን ከአንደበቱ እንስማው። ጅዳ በሚገኘው የንጉሥ ዓብድልዓዚዝ ዩኒቨርሲቲ እስክመረቅ በስቃይ ልቤ ተቃጠለ። ከጓደኞቼ ርቄ ብቸኝነትን መረጥኩ። ለድፍን 4 ዓመታት ከትምህርት ውጪ ምንም ተሳትፎ ከማድረግ ተቆጠብኩ። ያ የፌዝ ሳቅ ዘወትር ይታወሰኛል። የስላቅ ፈገግታው በአይነ ህሊናዬ ይመላለሳል። ጥሩ ውጤት አምጥቼ በተመረቅኩበት ዩኒቨርሲቲ እንዳስተምር እድሉ ቢመቻችልኝም ከማስተማር ይልቅ የፍርድ ቤት ዳኛ ሆኜ ለመስራት ፍላጎት ነበረኝና እህል ውሃዬ ከዳኝነት ጋር ተሳሰረ። ሁለተኛ ዲግሪ ከፍ ብሎም በኢስላሚክ ፍቅህ በዶክትሬት ትምህርቱን አጠናቀቀ። ሕይወቱ ተስተካከለ። አገባ፣ ወለደም። አላህ በመልካም ሚስት ካሰው። ወደ ትልቁ የሸሪዓ ፍርድ ቤት በዳኝነት ቃዲ ሆኖ ያገለግል ዘንድ ተሾመ። እንዲህ ይላል ንግግሩን ሲቀጥል፣ ያንን ክስተት ለመርሳት በአምስቱም አውቃት ከሶላት በኋላ አላህን አብዝቼ ለመንኩት። የሚስቅ ሰው ባየው ቁጥር ግን ዘወትር አስታውሰው ገባሁ። አንድ ቀን በግድያ ወንጀል የተከሰሰ ሰው ሰነድ ቢሮዬ ጠረጴዛ ላይ አገኘሁ። እያገላበጥኩ ተመለከትኩት። ለህመሜ መድኃኒት አላህ በቂዬ ነው፣ እርሱ የነገሮች ሁሉ ተመልካች ጌታ ነው የሚለውን የቃል ፍሬ ሊያሳየኝ እነሆ ቢሮዬ ድረስ ሰተት አለ።
ችሎት ተሰይሞ ተከሳሹ ሲመጣ ያ ቤቴ ውስጥ ከሚስቴ ጋር ተኝቶ ያገኘሁት ሰው በግድያ ወንጀል ተከሶ በብረት ካቴና ተጠፍሮ ከፊቴ ያገኘሁት። ያ ሸይኽ በማለት ንግግሩን ጀመረ። አላስታወሰኝም። ምን ገጠመህ አልኩት፣ ዝርዝሩን ከአንደበቱ ለመስማት። በገዛ አልጋዬ ሚስቴ ከሌላ ሰው ጋር ተኝታ አገኘኋት። ንዴቴን መቆጣጠር ተስኖኝ በቢላ ወግቼ ገደልኩት። አላህ ዓይብህን ይሰትርልህ፣ ሂድ ብለህ ለምን አልተውከውም አልኩት። ከወንበሬ ላይ ተደላድዬ እየተቀመጥኩና ፊቱን እየተመለከትኩት ሰውየው አፉን እንደከፈተ አይኖቹን አፈጠጠ። ይህን ቃል ከዚህ በፊት ሰምቼዋለሁ አለ ለማስታወስ እየሞከረ። አዎ በትክክል ሰምተዋል። ሚስቴ አታላ እቤቴ ውስጥ ስታስተኛት እጅ ከፍንጅ ይዤ ቁጣዬን ዋጥ ንዴቴን ስልቅጥ አድርጌ አላህ ይሰትረህ ልብስህን ለብሰህ ሂድ ስልህ በስላቅ እየሳክ ቤቴን ለቀህ ስትወጣ ታስታውሳለህን? አላህ እድል ሰጥቶህ ነበር። እሱን ባለመታዘዝ በአመፅህ ቀጠልክበት። አላህም ሊበቀልህም ሊያስተምርህም ፈልጎ በሚስትህ ፈትኖ እዚህ ቦታ መጣ። በሕይወት እስካለህ ያንን ቀንና ሁኔታ መቼም እንደማትረሳው በአላህ ላይ ባለሙሉ ተስፋ ነበርኩ። ለጥቂት ደቂቃ ዝምታ ሰፈነ። የሟቹ ቤተሰቦች ይቅር ካላሉ እኔ ማድረግ የምችለው ነገር የለም፣ የአላህ ሕግ ይፈጸማል አልኩት። አውቃለሁ። አሁን ግን ካንተ የምፈልገው አንድ ነገር ብቻ ነው። አፉ እንድትለኝ ይቅርታ እንድታደርግልኝ እፈልጋለሁ። ሰይጣን እንደ ልቡ የሚጋልበኝ ለስጋዊ ስሜቴ እንድገዛ ያደረገኝ ሰው ሆኛለሁ። በብዙ መንገድ ሚስትህን አስገድጃታለሁ። ምን ነው ያን ጊዜ በገደልከኝና አንተ ያየኸውን ባላየህ። እኔ ዐውፍ ብዬሃለሁ፣ አላህ ይቅር ይበልህ በማለት ወደ ሟች ቤተሰቦች ዞሬ ይቅርታ እንዲያደርጉለት ብዙ ለመንኩለት። እባካችሁ ስልም ተማጸንኩለት። የሟች ቤተሰቦች ግን ይቅርታ ሊያደርጉለት ፈቃደኛ አልነበሩም። አላህም ሊበቀለው ጊዜው ደርሶ ነበርና የሞት ውሳኔው ተፈጸመ። ወዳጄ፣ ማንም ሰው ያበደረውን ሊከፈል ሰፋሪም በሰፈረበት ቁና ይሰፈር ዘንድ የአላህ ሕግ ነውና ተጠንቀቅ። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.